እዚህ ላወራ ነው። ያው አንድ ሙስሊም ላኢላሀ ኢለላህ ካለ፣ በላኢላሀ ኢለላህ ካመነ ሁላችንም ሙስሊም ነን አይደል?
እሺ።
እና ከዛ ቀጥሎ አንድ ሰው ያለ ህጋቶችን ሽርክንም ሁሉንም ከጣሰ ያ ሰው ላኢላሀ ኢለላህ ብሎ ሙስሊም ስለሆነ ብቻ
شكرا።
ሁሉንም አላሟላም። ለምሳሌ የክርስቲያኖችን በዓል የሚያከብር ከሆነ፣ እንደገና ደግሞ አብሮ እንኳን አደረሳችሁ ወይም ልደትን የሚያከብር ከሆነ እሱ ያ ሰውዬ እንዴት ይታያል? ከዛ ቀጥሎ ደግሞ እንደገና
ላኢላሀ ኢለላህ ሲባል፣ እሺ፣ ጨርስ ጨርስ። እሺ።
እሱ የሚጠላውን፣ ለምሳሌ አሁን ቅድም እዚህ ፋኖ ነው እንደምታስገባ ብለዋል። እሱ የሚጠላውን ብሔር ካልጠላህለት አንተ ሙናፊቅ ብሎ እንዴት መሳደብ ይሄ እንዴት ይታያል? በሶላት ሰዓት እሱ አዛን እየሰማ live ላይ ተቀምጦ ሶላት እያሳለፈ እያየ ነው። እንደገና ደግሞ ከክርስቲያኖች ሰዎች ጋር በዓል እያከበረ አምስት ስድስት ሆኖ እኛ ቢያንስ እዛ ቦታ አልተገኘንም። ሶላታችንን በአግባቡ እየሰገድን ነው። አልሐምዱሊላህ። ይህንን ብሔር ስላደረግን ብቻ አንደኛ አማራ በመሆን፣ ኦሮሞ በመሆን፣ ትግሬ በመሆን ሊኮራም ሊታፈርም አይገባም። አይደለም እንዴ? አንዳንድ ምጥዋዎች ጺማቸውን እንደዛ አሳድገው እኔ አማራ በመሆኔ አፍራለሁ። እንዴት አማራ በመሆን ቀደም ሙስሊም የሆነ ሰው ኩራ ተብሏል እንዴ? ኦሮሞ ሆኖ ኦሮሞ በመሆኑ እኮ ኩራ አልተባለም። ሙስሊም የሆነ ሰው አላህ እዛ ቦታ ላይ ተፈጥሯል፣ እዛ ቦታ ላይ ኖረህ ትሞታለህ አለበት ቦታ ላይ ይሞታል።
ጨርስ።
እና አንዳንድ ረብሻ እና የሆነ ችግር በመጣ ሰዓት አንዳንዴ ከመናገር ተቆጥበናል። እንኳን አይደለም ኢትዮጵያ ላይ በተፈጠረው ረብሻ ለፍልስጤሞችም አዝነናልም። እስላም እንደመሆናችን መጠን profile ን በሚቀየርበት ወይም ጫና በሚደረግበት ሰዓት እሱን ተቃውመናል። አሁንም ባለፈው ነገር ላይ ተቃውመናል። ግን እነሱ የሚጠሉትን ነገር እኛ እስካልጠላን ድረስ እኛ እንዴት ብለን ሙናፊቅ ተብለን ልንሰደብ እንችላለን? ይሄ ነው ጥያቄ። ያው አበዛው።
እሺ፣ الولاء والبراء لا ينصب إلا لله سبحانه وتعالى وللنبي عليه الصلاة والسلام ولدين الإسلام። ወላእና በራ የሚደረገው በአላህ ስብሓነሁ ወተዓላ ላይ፣ فنحن نحب ما يحب الله ورسوله صلى الله عليه وسلم ونبغض من يبغض الله ورسوله صلى الله عليه وسلم، سواء كان من ፋኖ أو من فلان أو من فلان፣ ከየትኛውም ዘርም ብሔር ይሁን ውዴታችንና ጥላቻችን መሰረት የሚሆኑት ዘሮች ምናምን ሳይሆኑ አላህ ስብሓነሁ ወተዓላ ነው። من أحب الله أحببناه፣ አምላክ አላህ ስብሓነሁ ወተዓላን የወደደ እንወደዋለን። ومن أبغض الله سبحانه وتعالى وعاداه عاديناه وأبغضناه። ከየትኛውም ዘር ይሁን። ومن أحب دين الإسلام أحببناه، لكن يشترط أن يكون مسلما. ومن يبغض دين الإسلام أبغضناه. ومن أحب النبي عليه الصلاة والسلام أحببناه، ومن أبغض النبي صلى الله عليه وسلم نبغضه كذلك። ይህ ነው ወንድም እህቶች፣ ዘርን ወላእና በራ ልናደርግበት አይገባም። የኔን ዘር ከወደድክ አንተ መልካም ነህ፣ የኔን ዘር ከጠላህ አንተ መጥፎ ነህ ተብሎ አይታሰብም። እሺ ወንድም እህቶች፣ እንዲህ አይነት ነገር ውጡ። ወላሂ ላዚም ምንም አይጠቅማችሁም። ሁላችሁም ሁላችሁም እኔ የምነግራችሁ ማለት ነው። አምላክ አላህ ስብሓነሁ ወተዓላ ሁወ ሰማኩሙል ሙስሊሚን፣ እኔ ሙስሊሞች ብዬ ሰይሜያችኋለሁኝ እያለ ገልጾናል። ሙስሊም የሚለው ስያሜ እያለ አንተ ፋኖ ነህ፣ አንተ እንትና ነህ፣ አንተ እንዲህ አይነትን ሁሉንም ተውት። ከላስ ግልጽ ነው አይደለ? እዚህ ዓለም የመጣችሁት ለትልቅ ዓላማ ነው። አምላክ አላህ ስብሓነሁ ወተዓላን በብቸኝነት ለመገዛት፣ በእርሱ ትእዛዝ ላይ ኑራችሁ ለመሞት። አደም ዓለይሂ ሰላምን አምላካችን አላህ ከጀነት ባወረደው ጊዜ ምን አለው? የሚያወርድበትን ዓላማ ሁሉ ነግሮታል። እኔ የማወርድልህ አንድ ቅኑ መንገድ አለ ኢስላም የሚባል፣ አንተም ዙርያዎችህም ምድር ላይ ያንን ልትከተሉ ወስኛለሁ። ያን የተከተለ ከአንተም ከዙርያዎችህም በሁለቱም ዓለም ላይ የደስታ የድሎትን ህይወት አኖረዋለሁኝ፣ ሐዘንም ትካዜም አይነካውም። ነገር ግን ያን የማወርደውን አንድ ቅኑ መንገድ ኢስላምን ከአንተም ከዙርያዎችህም ያስተባበለ ሰው የዘላለም ጀሀነምን አስገባዋለሁኝ ብሎታል። ይህን ሲገልጽ ምን አለ? قلنا اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون والذين كفروا وكذبوا بآياتنا أولئك أصحاب النار هم فيها خالدون። ይህ ነው። ለዚህ ዓላማ ተፈጥረን ሳለን አምላክ አላህ ስብሓነሁ ወተዓላ አደምን ሊፈጥር ሲል ምን እንዳለ ታውቃላችሁ? إني جاعل في الأرض خليفة፣ እኔ በምድር ላይ ተተኪዎችን ልፈጥር ነው አለ። የአምላክ የአላህ ስብሓነሁ ወተዓላ ተመርጣችሁ የተፈጠራችሁ ፍጥረታቶች ሆናችሁ ሳላችሁ እዚህ ለእናንተ ሲል ሰማይን ጠለል አደረገ፣ ምድርን ምንጣፍ አደረገላችሁ፣ እንዳትንቀሳቀስባችሁ ምድርና እንዳትደራመስ ተራራን ተከለላችሁ፣ ጥብቅ አድርጋ እንድትይዝ። ሱብሓነላህ። ከሰማይ ዝናብን ያወርዳል፣ ከምድር እንድታበቅል አዘዛት። የሚያስፈልጋቸውን እንስሳቶች የሚበሉ የሚጠጡ፣ መጓጓዣ ሁሉ እንዳለ ፈጠረላችሁ። ይህን ሁሉ ያሟላው ለምንድን ነው? وخلق لكم ما في السماوات وما في الأرض جميعا منه፣ በሰማያት በምድር ያለውን ሁሉ ለእናንተ የፈጠርኩላችሁ ከእኔ ዘንድ እኔ ነኝ እያለ ተናግሯል። ይህን ሁሉ የተፈጠረልን የዚህ ሁሉ እንክብካቤ አንድ ዓላማ አለው። ምንድን ነው እርሱ? وما خلقت الجن والإنس إلا ليعبدون፣ ሰዎችም ሆነ ጋኔኖችን አልፈጠርኳቸውም እኔም በብቸኝነት እንዲገዙኝ እንጂ አለ። هذه الغاية التي خلقنا من أجلها፣ የተፈጠርንለት አንድና ብቸኛ ዓላማው ይሄ ነው። አባታችን አደም ወደ ምድር የወረደውና ዙርያዎቹ እዚህ እንዲራቡ የተደረገበትም ዓላማ ለዚህ ነው። አምላክ አላህ ስብሓነሁ ወተዓላን በብቸኝነት ተገዝተን ወደ ቀጣዩ ዓለም ደግሞ ስንሄድ ለዘላለም ደስታ የሆነችዋን የጀነትን ዓለም እንድንኖር ዘንድ። አምላክ አላህ ስብሓነሁ ወተዓላን ያመፀና እርሱ ባወረደው በኢስላም መንገድ የማይከተሉ ፍጥረታቶችን የአደም ዘሮች ደግሞ ወዴት ይገባሉ? ወደ ጀሀነም፣ ለዘላለም ጀሀነም ውስጥ ይገባሉ። ይሄ ነው የተፈጠርንለት ዓላማ ባጭሩ ወንድም እህቶች። ስለዚህ ለዚህ ዓላማ ተፈጥራችሁ ሳላችሁ ወደፊት ስንሞት አጭር ነች ህይወታችን እዚህ ላይ ወይ ጀነት ወይ ጀሀነም የሚባል ሀገር እየጠበቀን ሳለ ዛሬ እዛ እዚህ እኛ ዛሬ ለዘር ለምናምን እንባላለን። ተውት፣ ወላሂ ይህንን ተውት፣ خلاص اخرجوا عن هذه الأمور፣ ከእንዲህ አይነት ነገራቶች ውጡ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ ስለ ዘረኝነት የሚለውን ላካፍላችሁ። قال النبي صلى الله عليه وسلم: من دعا إلى عصبية أو قاتل على عصبية أو مات على عصبية فليس مني አሉ። ወደ ዘሩ የተጣራ፣ እኔ እንትና ዘር ነኝ፣ እኔ እንትና ዘር ነኝ፣ ዛሬ ታያላችሁ አይደለ? ወደ ዘሩ የተጣራ ለዘሩ የሰበከ አሉ። أو قاتل على عصبية ወይንም ለዘሩ ሲል የተጋደለ የተጣላ ከሰዎች ጋር ለዘሩ ሲል፣ أو مات على عصبية ወይንም ለዘሩ ሲል እየተጣላ ሳለ የተገደለ የሞተ ሰው فليس مني፣ ይህ በፍጹም ከኔ አይደለም አሉ። ምን ማለት ነው? ከኔ አይደለም ማለት ከሙስሊሞች አይደለም ማለት ነው። ለዘሩ የተጣላ፣ ለዘሩ የተጋደለ፣ ለዘሩ ሲል ወደ ዘሩ የሚጣራ እንዲህ አይነት ሰው ከኔ አይደለም ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ጎን አትሰለፍም የውመል ቂያማ። ገብታችኋል አይደለ? ስለዚህ ወንድም እህቶች ከእንዲህ አይነት ነገር ልትወጡ ይገባል ማለት ነው። ሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ሱብሓነላህ፣ ሰዎች በከለራቸው በምናቸው እንደማይበላለጡ በዘራቸው አስተምረዋል በደንብ አድርገው። ቃለ ነቢይ ሰለላሁ ዐለይሂ ወሰለም፣ መጨረሻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላ ኢነ ረበኩም ዋሒድ አሉ። ሰዎች ሆይ አዋጅ አምላካችሁ አንድ ብቻ ነው፣ እርሱም አላህ ነው አሉ። ወኢነ አባኩም ዋሒድ፣ አባታችሁም እንዲሁ አንድ ብቻ ነው፣ እርሱም አደም ነው አሉ። ቀጠሉ ምን አሉ? አላ ላ ፈድለ ሊዓረቢይን ዐላ ዐጀሚ፣ አዋጅ አረቦች ከሌላው ማህበረሰብ የሚበልጡበት ምንም አይነት ምክንያት የለም አሉ። ወላ ፈድለ ሊአዕጀሚይን ዐላ ዐረቢ፣ ሌላውም ማህበረሰብ ከአረቦች የሚበልጥበት ምንም አይነት ምክንያት የለም አሉ። አላ ላ ፈድለ ሊአሕመሪን ዐላ አስወድ አሉ። አዋጅ ቀዮች ከጥቁሮች አይበልጡም አሉ። ወላ ፈድለ ሊአስወድን ዐላ አሕመር አሉ። ጥቁሮችም ከቀዮች አይበልጡም አሉ። ሱብሓነላህ። አያችሁ አይደል? ሰዎች በከለራቸው እንደማይበላለጡ አስተምረዋል። በዘራቸው እንደማይበላለጡ አስተምረዋል። በምን እንደሚበላለጡ ከአምላክ ዘንድ የሰው ልጆች መበላለጫ ሚዛን ምን እንደሆነ አስተምረዋል። ምን አሉ? ኢላ ቢተቅዋ አሉ። ሰዎች የሚበላለጡት አንድ አላህን በመፍራት ብቻ ነው አሉ። የተፈጠሩበትም ዓላማ እርሱን በብቸኝነት እንዲገዙ ዘንድ ነው።
ግልጽ ነው አይደለ? ከየትኛውም ዘር ሁን፣ ከየትኛውም ብሔር ሁን፣ ይህ ከአምላክ ከአላህ ዘንድ አያጸድቃችሁም። ወንድም እህቶች፣ ግልጽ ነው አይደለ? መርጠናቸውና ወደንባቸው የተፈጠርንባቸው ዘሮች ከለሮች አይደሉም። ስለዚህ ሌላውን ከአንተ የተለየውን ልትወቅሰው አይገባም። በዚህ አንተም ራስህን በዚያ ልታሞግስ አይገባም። እኔ እንትና ዘር ነኝ ብሎ መፎከር፣ እኔ ከለሬ ቀይ ነው እኮ ብለህ ጥቁሩ ላይ ሂደህ እንደመፎከር ነው። ይሄ ሞኝነት ካልሆነ ሞኝነት ምን እንደሆነ የሚያስረዳኝ ሰው እፈልጋለሁ። ግልጽ ነው አይደለ? ስለዚህ ሰዎች ይህን እርግፍ አድርጋችሁ ተውት። አምላካችሁ አላህ ለፈጠራችሁ ዓላማ ለኢስላም ኑሩና ያንን ለሰዎች አስተምራችሁ ልክ እንደ ነቢያቶች እለፉ ከዚህ ዓለም። ይሄ ፖለቲካ የእንትና ዘር ምናምን ይሄን ለማንም ጠጃም ተው። እዚያ ልክ ማታ ሲለጋ ሲለጋ ያድርና ጠዋት ላይ እንዲህ እየጠረገ ይመጣና በዛ ዛሬ እንትና ሰዎች ተገለዋል፣ እኛ ደግሞ እንዲህ ማድረግ አለብን። ليش يا جماعة ليش تستمع አምላክ አላህ እያናገረን እኛ የሰው ልጆችን ቁርአንን አውርዶ የማንም ጠጃም እኛን ይምራን እንዴ? አይምሮ አላችሁ ወንድም እህቶች፣ ህፃን አይደላችሁም። የተፈጠርንበት ዓላማ ምንድን ነው? በሉ ግልጽ ነው አይደለም? لأن يهدي الله بك رجلا واحدا خير لك من حمر النعم። ግልጽ ነው አይደለም? ወንድም እህቶች፣ ወላሂ እናንተ ለትልቅ ዓላማ ነው የተፈጠራችሁት። አምላክ አላህ ስብሓነሁ ወተዓላ خلقنا لغاية عظيمة أفحسبتم أنما خلقناكم عبثا ይላል ቁርአን ላይ። እኔ ዝም ብዬ እንዳው በከንቱ የፈጠርኳችሁ ይመስላችኋልን? ይህ ማለት ምን ማለት ነው? ለትልቅ ዓላማ ነው የፈጠርኳችሁ ማለት ነው። وأنكم إلينا لا ترجعون አለ። በምትሞቱም ጊዜ ወደ እኔ የማትመለሱ መስሏችሁ ነውን አለ። ትመለሳላችሁ እያለ ነው። واتقوا يوما ترجعون فيه إلى الله አለ። በምትሞቱ ጊዜ ከዚያም ወደ እኔ የምትመለሱባትን ቀን ፍሯት ይላል። ግልጽ ነው አይደለ? ثم توفى كل نفس ما كسبت አለ። ከዚያም ሁሏም ነፍስ ምድር ላይ በነበረች ጊዜ ስትሰራው የነበረውን ስራ ሳይጓደልባት ሙሉ ተደርጎ ምንዳዋ ይከፈላታል። መልካም إن كان خيرا فخير፣ መልካም ከሰራች መልካም ጀነትን ትገባለች። وإن كان شرا فشر፣ መጥፎም ከሆነ የሰራችው መጥፎ ምንዳዋ ይሰጣታል፣ ወደ ገሃነም ትገባለች። ስለዚህ ወንድም እህቶች ከፖለቲካ ምናምን እንዲህ አይነት ነገራቶች ራቁ። በዘር ከመጠላላት፣ ከመደባደብ፣ ከመሰዳደብ፣ ከመገዳደል እንዲህ አይነቱን ነገሮች እርግፍ አድርጋችሁ ተውት። ለዚህ ዓላማ አይደለም የተፈጠራችሁት። የተፈጠራችሁት አንድ ፈጣሪያችሁን አምላክ አላህ ስብሐነ ወተዓላን ተገዝታችሁ እርሱ ባወረደው በነቢያቶች ላይ ሲያወርደው በነበረው ብቸኛው መለኮታዊ ሃይማኖት በኢስላም ተመርታችሁ ይህችን ዓለም ለመሰናበት ነው። ግልጽ ነው። እኛ አንድ ትውልዶች ነን። ዛሬ እዚህ የምንገኝ ልጆች ከ100 ዓመት በኋላ ከአፈር በታች ነው የምንሆነው። ቀጣይ ሌላ ትውልድ ነው የሚመጣው። ከእኛም በፊት የሆኑ ትውልዶች ነበሩ፣ አልፈዋል አባት አያቶቻችን። ነገር ግን ትልቁ ቁም ነገር ምንድን ነው? ምድር ላይ በነበሩበት ጊዜ ምን ሰሩ? አምላክ አላህ ባዘዘው መመሪያ ኑረዋል ወይንስ አልኖሩም የሚለው ነው። ነቢያቶችን አምላክ አላህ አድንቆልናል ቁርአን ላይ። ለምንድን ነው ያደነቃቸው ብለን እስኪ እንመልከት። እርሱ ባወረደው መመሪያ ኑረውበት ከዚያም በኋላ ሌሎችን ወደዚህ አስተምረው ስላለፉ ነው። ግልጽ ነው አይደለም? أولئك الذين هدى الله فبهداهم اقتده ይላል። ነቢያቶችን አምላክ አላህ ስብሐነሁ ወተዓላ ከገለጸ በኋላ ቁርአን ላይ ምን አለ? እነዚህን ነው እኔ ወደ ቅኑ መንገድ የመራኋቸው ማለት። እናም እናንተም በእነዚህ በነቢያቶች መንገድ ላይ ቅኑ መንገዳቸውን ተከትላችሁ ሂዱ አለ።